State as rational being ነው ማየት የሚኖርብን። አስቦ አውጥቶ አመዛዝኖ እንደሚኖር አንድ entity ይታያል። ለምን ሊቃውንት ዓለም ላይ ሄንሪ ኪሲንገርን በለው ሌሎቹ ከዚህ ውጭ ለሀገረ መንግስት define የሚያደርግ ነገር የላቸውም። ስለዚህ የሀገር aspiration ኖች አሉት፣ expectation ኖች አሉት፣ በውስጡ የሚሰሩ state machinery ዎች አሉት። እነዚህን አጣምረህ ለአንተም ለአካባቢህም ለሰላም እንቅፋት እንዳትሆን ማድረግ ነው። ያ እንድትሆን ነው ኢትዮጵያ።
መልካም፣ አመሰግናለሁ። በጣም ደግሞ ባለፉት 3-4 ዓመታት ውስጥ አሳሳቢና አሰልቺው ነገር የነበረው አንዱ ዝርፊያ፣ ሙስናው፣ ድግሱ፣ አንዱ የሙስና ምንጭ ድግስ፣ በየቦታው ሪባን ለመቁረጥ ነጭ ወንበሮች፣ ነጭ ሶፋዎች እና ያማመሩ ሱፍና ከራባት ያደረጉ ሰዎች እንዲሁም የባህል ልብስ በ50ና በ60 ሺህ ብር የተገዛ የባህል ልብስ ለብሰው የሚቀመጡ የካቢኔ አባላት፣ የመንግስት ካድሬዎች እና አሸርጋጆች በየክልሉ እየታዩ ነው ያሉት። ይሄ በህዝብ ንብረት ላይ የሚፈጸም አደገኛ ውድመት፣ እኔ ማለት ከዚህ በፊት ኢህአዴጎች ኮፍያና ቲሸርት እያሳተሙ እሱን እናቆማለን ብለው ነበር። አሁን ደግሞ ጭራሽ የ table ጨርቅ ሁሉ እስከ ማሳተም የደረሰ ተመሳሳይ አይነት ነገሮችን ከፍተኛ የአበባ ምርት የሚጠቀም ስብሰባ ነው በየቦታው እየተካሄደ ያለው። በዛ ልክ እንደምናየው ስጦታ በሚል ደግሞ የሚወጣው ለድሃ ለመስጠት መንግስት ራሱን እንደ ለጋሽ ለማሳየት የሚያደርጋቸው ድግሶች አሉ። ምናልባት በነዛ አንድ ጊዜ ትዝ የሚለኝ ለፋሲካ የአዲስ አበባ ከንቲባ 260 ሚሊዮን ብር ወጪ አድርገው ለድሃዎች፣ 560 ሚሊዮን ብር ለድሃዎች ወጪ አድርገው እንደረዱ ዜና መሰራቱን አይቼ ይሄ ምን ያክል አነስተኛ ኢንዱስትሪዎችን ገንብቶ በቋሚነት ከነዛ ቤተሰቦች ስራ እድል ይፈጥራል፣ ካሊያም ደግሞ ለነዛ ቤተሰቦች ምን ያህል መኖሪያ ቤት ሊሰራ ይችላል? ወይም ይሄ ገንዘብ እንግዲህ ለአንድ ቀን ዶሮና እንትን ነው የሚሰጠው። እንዲያውም ለአንዳንዶቹ በሽታ ነው፣ በልተውትም ስለማያውቁ ድህነቱም ውስጥ ስላሉ የጤና መስተጓጎል አለባቸው። የሚሰጣቸው ነገር ከጤናም ውጭ ሊሆን ስለሚችል ያለመዱት ነው፣ biologically ሰውነታቸው ያለመደው ስለሚሆን አደገኛ ነገር ነው የሚፈጠረው እና እንደዚህ አይነት ነገሮች ድግሶች የበዙበት ሁኔታ አለ። ሌላው መንግስት ተቋሞቹ የሚፈትሽበት እድል ቢኖር ኮንዶሚኒየም ዕጣ ለማውጣት አለመቻል ማለት ምን ማለት ነው? ማለት መገንባት ችግር የለውም። የሆኑ ሰዎች ገንብተውታል፣ የሆነ ኃይል ገንብተውታል። እጣ ለማውጣት ሁለት ጊዜ መቸገር፣ እጣ አውጥተህ ኢዮብ ዘር በቃሉ አሉ ከነዚህ ውስጥ አንድ ሁለት ሶስት ብለህ እጣ አውጥተህ በቃ ለማለት አለመቻል፣ ከፍተኛ እዛ ውስጥ ሙስና፣ የብሔር issue ማንሳት፣ የስልጣን issue ማንሳት፣ በዛች አንዲት እጣ ውስጥ የሀገሩን ፖለቲካ በሙሉ ለማሾርና ሴራ ለመስራት መሞከር። በእርግጥ የአዲስ አበባና የኦሮሚያን ድንበር እስከ መለየት እጣው መውጣት አልነበረም እስኪለይ ድረስ ነው እዛ የተገነቡ ቤቶች ወደዚህ እንዳይመጡ የሚል አዲስ መረጃ ወጥቷል። ይሄ ሁሉ የተሰራው ነገር ሴራ ነው። እውነት አንዱ ይሄ ነው። ሌላ የመንግስት ተቋማትና ባለሀብቶች ጋር ተመሳጥረው እንደሚዘርፉ ጠቅላይ ሚኒስትሩ በተደጋጋሚ ይናገራል። ባለስልጣናት እንደሚዘርፉ እባካችሁ ኢቲቪ እና ፋና የሙስና ማጣራት የምርመራ ጋዜጠኞች ስሩልኝ ሲሉ ደጋግመው ስለምኑ ፓርላማ ላይ ሰምተናል። ዝርፊያ በአደባባይ ነው፣ መስማት ሁሉ ይቀፋል። አንድ ከንቲባ ነው አንድ ሚኒስትር የሆነ ሰው ጀርመን ቤት እንዴት እንደሚገዛ፣ ዱባይ ቤት እንዴት እንደሚገዛ፣ ስንት ሺህ ዶላር እንደሚያወጣ ብትሰማ ያቅለሸልሻል። እኔ በእውነት
መግዛትም አለበት እኮ፣ እየፈረሰ ነው ሀገሩ። ለመሰለ አቋረጥኩ እያየው እየፈረሰ አሁን እኮ
እያፈረሰም ነው እሱም ራሱ።
ስለዚህ በፈረሰ ሀገር ሰው እንዴት ይኖራል? ጠቅላይ ሚኒስትር እኮ ነግረውናል። እዚህ ላይ ያለው ሕክምና ለምንም ለጉንፋን ራሱ ውጭ ሄደን ነው እንትን የምንለው ብለዋል አይደል? ስለዚህ የሚሰራው ይሄ ኢትዮጵያ በሚለው ማዕቀፍና ኢትዮጵያ በሚለው ውስጥ ለመሆን አይደለም። ስለዚህ ለሰላም ካልተሰራ፣ ሰላም ካልሆነ መቼ ነው የሚሸሸው ነው የሚጠብቀው?
እውነት ነው። ምን ለማለት ፈልጌ ነው? ነገር ግን እንደ ሀገር ስለማየው ሀገሩ የዘራፊዎች ሀገር፣ የገዳዮች ሀገር ሆነ። ምንም ማድረግ አንችልም። የገዳዮች ሀገር ነው ሀገሩ። በግልጽ ባለፈው አንድ ዓመት 2 ዓመት የታየው የገዳዮች ሀገር እንደሆነ ነው። ስነ ልቦናችን ምን ያህል ለግድያ ቅርብ እንደሆነ አይተናል። ነገር ግን ደግሞ የዘራፊዎች ሀገር መባሉ ቀጥሎም አንዱ ጠቅላይ ሚኒስትሩ ስልጣን ሲይዙ ሙስናን አጠፋለው ብለው ቃል ገብቶ የነበረ ቢሆንም ግን ጥሏቸው አንድ ቀንና 2 ቀን ውስጥ ሰሜን ሸዋ ደረሰ ጦርነት ሲባል እኮ ጠቅላይ ሚኒስትሩ ማን ማን ጥሏቸው ሊሄዱ እንደነበረ I think የሚያውቁ ይመስለኛል። እንኳን እሱ እኛ እናውቃለን። ስንት ሚኒስትር ትኬት ሲያፈላልግ ቱርክ ለመሄድ ሲሮሯጥ እንደነበረ እናውቃለን። እና እነዚህ ዘራፊዎችና ሌቦችን ቢያጸዱ ጠቅላይ ሚኒስትሩም ጥሩ ነው ብዬ አስባለሁ። እሳቸውም ዞር ብሎ ቢያዩ ምንድን ነው የሁሉ ነገር?
አንድ ሰው፣ አንድ ሚኒስትር የ60 ሺህ ብር ጫማ ሊለብስ የሚችለው ደሞዙ ስንት ሊሆን ነው? አንዲት ዲፕሎማት የዝሆን ጥርስ አንገቷ ላይ ልታንጠለጥል ወይም አንዲት ከንቲባ ፀጉሯን በልዩ ስፔሻሊስቶች ልትተከልና ልትነቀል የምትችለው በምን እንደሆነ መጤን አለበት። ለምን እንደዚህ እንደምል ታውቃለህ? የድሃ mentality ነው ሊሉ ይችላሉ። አሁን ብልጽግና ሰዎች ስለሆኑ ፏ ማለት አለብህ፣ መልበስ መጠጣት አለብህ ማለት የኢህአዴግ ሰዎች አንድ ኮት ለብሰው ስላሳዩን ተፈራ ዋልዋ እንደዚህ አይነት በዛች በመጡባት ኮት ስላየናቸው ይሄን ከዛ አንጻር ላይ ግን አይደለም መታየት አለበት። ሀገሩ የዘራፊዎች ሀገር ሆኗል። የሌቦች ሀገር ሆኗል። ሀብት ምንጭ ዝርፊያ ሆኗል። በብሔር ማንነት ሆኗል። ባንክ የምትበደረው በብሔር ማንነትህ በምትዘርፍ ይሆናል። ሰዎች በአንድ ቤት አምስት ስድስት ባንክ የሚበደሩበት ሀገር ሆኗል። የተናበበ ስራ ስለዚህ ይህን ማየት አለብን። ነገር ግን ደግሞ ሌላ መሰረታዊ ነገር አለ። ህዝቦች ወይም የኢትዮጵያ ህዝብ፣ እኔ ብሔር ብሔረሰብ፣ የኢትዮጵያ ህዝብ ፍላጎቱን ማጤን አለበት። አንዳንዱ ክልል ሀገር ለመሆን እየሰራ ነው። ክልል እንኳ መሆን እኮ በደንብ ሳይችልና ክልል ሆኖ ራሱን ከሌሎች ክልሎች ጋር አደገኛ ጦርነት ውስጥ ያስገባና በራሱ ወጥመድ ላይ የሰበሰበ እንትን አሁን ሀገር ትሆናለህ እየተባለ እየተዘጋጀ ያለ ክልል አለ። በዛም በዚህ ይሄ መጤን ሰው መጀመሪያ ባለበት ቦታ ላይ ሰው ሆኖ መኖር ካልቻለ ሀገር ለመመስረት የሚያስችል ምንም set up mind የለውም። አይሁዶች እስራኤልን የመሰረቱበትን መንገድ አብዛኛው ብሔርተኛው እያነሳ ለየዞኑና ለየጎጡ ምሳሌ ሊያደርግ ሲል አያለሁ። አይሁዶች መጀመሪያውን ሰው ነው የሆኑት። በጣም ልዕለ ሰብ ነው የሆኑት። ልዕለ ሰብ ከሰው በያሉበት ዓለምና ምድር ልዕለ ሰብ ነው የሆኑት። ጥቃታቸውን አስወግደው፣ አእምሯቸውን አሳድገው፣ እውቀታቸውን ይዘው ነው። ቁጭ ብለህ ከአንድ ማዕከላዊ ኮሚቴ የሚላክልህን ደሞዝ እየበላህና ከምንም ከአካባቢ ቋንቋ ውጭ መስማት ማትፈልግ፣ ጋብቻን እያፈረስ፣ መወለድን እያፈረስ፣ ጥናትና ምርምርን በሙሉ አቁመህ በብሔርተኝነት ከደነቆርክ በኋላ ሀገር ስለመሆን ያስባል። ዞን የነበረውን ክልል ስለመሆን ያስባል። አሁን በኢትዮጵያ ሁኔታ አንድ ክልል መሆን መብት ነው፣ ግን የተለየ ጥቅም አይሰጥም። በህዝብ ቁጥር ነው በጀት የሚበጀተው። የሚሾምልህ የራስህ ሰው ነው። ዞን የነበረው ነው ዋና ከተማ የሚሆነው። ስለዚህ ድንገት ሐዋሳን ሳለማ ስለነበርኩኝ በጋራ ሆኜ ወልቂጤ ላልማው ልትል ትችላለህ። ከዚህ በኋላ ግን በዛች በዞን በጀትህ ነው። ምንም እኮ ታምር የሚመጣልህ ነገር የለም። ምክር ቤትህም ያው ነው የሚበጀትልኝ ያቸው የዞን በጀት። ከዞን በጀት ወደ ሐዋሳ ወይም ወደ ሌላው ወደ ዋና ክልል ሄዶ ይሁን አላቅም። እኔ እንደዚህ አይነት አሰራር እንዳለ በህዝብ ቁጥር ነው። ህዝብ ቁጥር በትክክል ማስቆጠር እነዚህ ማድረግ አስፈላጊ ይመስለኛል። ህዝቡ ደግሞ ፍላጎቱን ማወቅ ያለበት ይመስለኛል። እና የኢትዮጵያ ህዝብ ፍላጎቱን ማወቅ አለበት። ለሰላም ሰልፍ፣ ለጦርነትም ሰልፍ፣ ለግድያም ሰልፍ፣ ለፈረንጆች ተቃውሞ ሰልፍ ይወጣሉ። አሁን no more የሚል እንቅስቃሴ በነበረበት ሰዓት ብዙ ነገር ታዝበ ነው። ምንድን ነው ሊበራሊዝም? ምንድን ነው? አሜሪካ ምን እያለችን ነው? የኢትዮጵያ መንግስት ምን እያለ ነው? እኛ እዚህ ጦርነት ውስጥ የገባ ነው ምንድን ነው? እሺ የውክልና ጦርነት እየተካሄደ ነው። የውክልና ጦርነት በየትኛውም ዓለም ይካሄዳል። ትጀምረዋለህ እንጂ ተሳታፊውና ጨራሹን አታውቅም። ስትጀምረው ነው መጠንቀቅ ያለብህ። ስለዚህ ተሳታፊዎች ቁጥር ግን መንግስት ወይም ደግሞ ያ አንተ የምታግዘው ኃይል ስለነገረህ የእሱን ዩኒፎርም ባንዲራ ልብስ ለብሰህ ወጠህ ሌሎች ሀገራት ላይ ጣትህን ስትቀስር ማዋል የለብህ። የኢትዮጵያ ህዝብ political society አይደለም ከሌሎች ዓለም። ስለዚህ political society ባልሆነበት እንዲያውም በአንጻራዊነት የትግራይ ህዝብ political society ነው አሁን ካለው የኢትዮጵያ ክፍል ፖለቲካን በደንብ የሚያውቅ ይመስለኛል። እና ጠቅሞታን ጎድቶታል ግን ማየት አለበት። ምን አይነት ፖለቲካ ነው የሚያውቀው? ምንድን ነው የሚያውቀው? ለራሱ ያለ ግምት ምንድን ነው? ከሌሎች ጋር ያለው መስተጋብር ምንድን ነው? እሱ በሌላ ጥናት። ስለዚህ የኢትዮጵያ ህዝብ ራሱ ማወቅ ያለበት ይመስለኛል። አንድ ነገር ግን በዋናነት መንግስት ህዝብ ማዳመጥ የሚጀምረው መቼ ነው የሚለውን ጥያቄ ማንሳት አለብን። ህዝብን ቢያዳምጥ መንግስት ምን ይጎዳል? የኢትዮጵያ ህዝብስ ምን እያለ ነው? ምን እየሆነ ነው? ለምንድን ነው የሐሰት ሪፖርቶች ሲደረድር የሚውለው መንግስት የሚለውን ብናነሳ መልካም ይመስለኛል። የኢትዮጵያ ህዝብ በ2015 ሊደመጥ አይገባውም ወይ? ሊሰማ ባለው መንግስት ልሰማህ ነው፣ ምን ላርግልህ? የህዝብ ተወካይ አባሉም ሄዶ ምንድን ነው ያልከኝ፣ ምን ሰራውልህ ቢል፣ በዚህ አጋጣሚ አንድ ቀልድ ልናገር ነው የሰማሁት እና አንድ ዞን ሄዶ ምረጡ ቅስቀሳ ድልድይ ያሰራሉ ይላቸዋል። ድልድይ እኔ በደንብ ድልድይ ያሰራሉ የሚያውቀው ስለ ልማት ነው። ድልድይ እንደማሰራት ማለት አይ እኛ እኮ ድልድይ አንፈልግም፣ ሲጀምር ወንዝም የለንም በዞናችን ውስጥ የምን ድልድይ እንፈልጋለን ሲሉት በቃ እንዲያውም ችግር የለውም ወንዙን አሰራለሁ አለ። ይሄ ኢትዮጵያ ውስጥ ነው እንግዲህ የሚወራው፣ የምሬን ነው።
ወንዙን አሰራለሁ።
እንዲህ ነው ለአራት ኪሎ ስልጣን የቀረቡ ኃይሎች የኢትዮጵያን ህዝብ ሊያዳምጡ አይገባም ወይ? ህዝብ ምንድን ነው የሚለውን ምን እያለ ነው? ምን እየፈለገ ነው? ምን እየሰማ ነው?
የሚለውም ማዳመጥ አይገባም ወይ? ምንስ ሊያተርፍበት ይችላል የሚለውን እስኪ እንዲያው እናንሳው። ምኞት አይከለከልም።
ምን አለ
Political ምኞት ደግሞ ጥሩ ነው።
ኢትዮጵያ ውስጥ አንድ መስተካከል አለበት ብዬ ባለፈው ይሄ ዲሞክራሲያዊ ህገ መንግስት ማለት constitution እና ምንድን ነው ህገ መንግስት የሚለው የተለያዩ ነው ብዬ ነበር። ታስታውስ ከሆነ አምባገነን ማለት ምን ማለት ነው? ወደ አማርኛ ስናመጣው አምባገነን ይሄ dictatorship ማለት ስትፈትሸው ጨካኝ ማለት ነው። ጨካኝ ማለት ነው። ስለዚህ ህዝብ መንግስት ህዝብን የሚያደምጠው መቼ ነው ካልከኝ ጭካኔያችን ስናቆም ነው። በህዝብ ላይ መጨከን ስናቆም፣ በሀገር ላይ መጨከን ስናቆም፣ በሀገር ሀብት ላይ መጨከን ስናቆም፣ በህዝብ resource ላይ መቀለድ ስናቆም ህዝብ ልናደምጥ እንችላለን። በአጠቃላይ መንግስት የምንመሰረተው መንግስት ዲሞክራሲያዊ ሲሆን ለሰው ሲያስብ፣ ለህዝብ ሲያስብ አሁን የምትለው ነገር ሊመጣ ይችላል። አንድ ይሄን ምናልባት አንድ መጽሐፍ ላይ ያነበብኩት አቡነ ቴዎፍሎስ የሚባሉ የኢትዮጵያ ኦርቶዶክስ ተዋሕዶ አንድ ፓትርያርክ ደርግ የገደላቸው፣ መቼስ የፖለቲካ ያልገደለብን ሰው የለም። እና እሳቸው በስራ ዓለም በነበሩበት ውስጥ አንድ ሰው ይመጣና ሙልጭ አድርጎ ይሰድባቸዋል። ከሰደባቸው በኋላ ኋላ ይጸጽተውና ተመልሶ መጥቶ ይቅርታ አባቴ አንሸራቶኝ ነው ይላቸዋል። Okay፣ አንሸራቶ ነው ማለት አዳልጦኝ ነው፣ አዳልጦኝ ነው ይላቸዋል። ልጄ ታዲያ ቢያዳልጥህ እንዴት ወደ ላይ ያዳልጥሃል አሉት ይባላል። ቢቀለድ ቢቀለድ በሀገር ላይ እንዴት ይቀለዳል? በህዝብ ላይ እንዴት ይቀለዳል? በምትኖሩበት ሀገር ውስጥ ስንት ዋጋ በተከፈለበት ሀገር እኮ ነው አሁን እየቀለድን ያለ ነው። እኒህ አባት እንዴት ወደ ላይ ያዳልጥሃል እንዳሉት እንዴት በህዝብ በሀገር ላይ ስንት ዋጋ በተከፈለበት ሀገር ላይ እንዲህ በቀላሉ እንቀልድበታለን? ስለዚህ ከዚህ ቀልድ አሁን ቅድም ካልኩ ቀልድ ከእንደዚህ አይነት ስንወጣ አሁን መንግስትም ያደምጣል፣ stable የሆነ politics ይኖራል። እኒህ አባት እዛው ላይ ልጨርስልህ። እኒህ አባት ሌላ ጊዜ የትምህርት እድል መጣና ብዙ ሰው አመለከተ። ከዛ ካመለከተ በኋላ ብዙ ሰዎች ይጠብቁ ነበርና እሱን ማመልከቱ ራሱ ሰዎች ይገርማቸው ነበር። እንደዛ ተሳድቦ ከዛ እኒህ አባት ውጭ ሀገር ሂደው እንዲማር ይህን ሰው እየፈቀዱ ሙልጭ አድርጎ የሰደባቸው ማለት ነው። ከዛ ተሰብስቦ መጥቶ እንዴት እኛ እንደዚህ ያገለገልን እንደዚህ ያደረግን እያለ እንዴት እሱን የሰደበውትን ሰው ይልካሉ ሲባሉ ስላልተማረ እኮ ነው የሰደበው። ስለዚህ ተምሮ ይምጣና ተምሮ ሲመጣ ስድቡን ያቆማል። አሁን የማነሳው ከ politics ጋር ለማገናኘት ያኛው እንዴት ከሀገር ጋር ይቀልዳል? ሁለተኛ ያልተማሩ ሰዎች ለዚህ ሀገር ምንም ፍቅር የሌላቸው ሰዎች እስከ መቼ ነው ሀገሩ የሚቀልዱበት? ለምን ለሙያተኞች የማይሰጠው? መንግስት ለምንድን ነው ሙያተኞችን የማይሰበስበው? አሸርጋጅ ይሄ በለው የሚል አንድ አረፍተ ነገር ሰጥተው በዚህ ideology ላይ አይነት ስራ ሰርተህና ብትለው ምንም አይነት ስራ የማይሰራ እየሰበሰበ እንዴት ነው የሚሆን? ስለዚህ አሁን ወደ ጠየቅከኝ ጥያቄ ስመለስ በሀገር ላይ መጨከን ስናቆም፣ በህዝብ ላይ መጨከን ስናቆም፣ በህዝብ ሀብት ላይ መጨከን ስናቆም፣ ለህዝቡና ለሀገሩ ማሰብ ስንጀምር ህዝብም ከመንግስት ጋር ጥሩ ግንኙነት ይኖረዋል፣ መንግስትም ህዝብን ያደምጣል።
መልካም እዮቤ።
ትክክል ነው። ቅድም ያልከው ይሄ የመስጠት የመበልጸግ ባህሪ በመንግስት ተዋረዶች ውስጥ በጣም ጎምርቶ ይታያል። መበልጸግ ማለት ይሄ ነው የሚል ነው። ጠቅላይ ሚኒስትሩም አገሪቷ ውስጥ ብዙ ሌባ አለ ብለዋል አልክ። መስጠት noble ነገር ነው ለእኔ ለማንምም። ልክ ስትሰጥ የሚሰማህ የውስጥ እርካታ አለ። የተቀባዩንም ደግሞ ህይወት ተቀይሮ ስታየው የምታገኘው እርካታ አለ። ከዛ ባነሰ ሲሆን መስጠት ፈለጣ ነው፣ ምንም ጥቅም የለውም። እና አሁን ከየሀገራት ከዓላማ የተለያዩ በሰብአዊ መብት በፖለቲካዊ ሁኔታ ምናምን አሁን ኢትዮጵያ ውስጥ የልማት አውታሩ ነገር የህዝቦች ለመኖር የሚያደርጉት ትግል የሚፈጥረው የኢኮኖሚ መጎምራት አይደለም። የሆነ ቦታ ሚሊዮን ብር ታገኛለህ። ብዙውን ጊዜ ይመስለናል ስለ ጉዳዩ ጠለቅ ብለን ስለማናየው፣ ለምን ጥሬ ብር በአጠቃላይ ሀብት ይመስለናል። አይደለም፣ እንደዛ አይደለም የሚሰራው ነገር። እና ትቀበል ታመጣውና በተለያዩ መንግስታት ይሄ በልተው በማይጠግቡ መስተዳድሮች ውስጥ ብትበትነው ህዝብ አሁንም ተርቦ ነው የምታየው።
ርህሩህ ብትሆንም system ኡን ካላወቅበት ጥቅም የለውም። እንደዛ ነው የሚሆነው። አንድ የአዲስ አድማስ ላይ አንድ ቀልድ ትዝ አለኝ። ንጉሱ ራቁታቸውን ይወጣሉ። ህዝቡ በሙሉ ሁሌም ሁሌም እንደሚያደርገው ያሸረግዳል። ይሄ ሰብእ ምልኩ አለ። አቤት ንጉሱ እንዴት አምሮባቸው የለ። አንድ ቀን አንድ ሰው ተሳስቶ ልጁን ይዞ መጣ። ርዕሰ አንቀጽ ላይ ነው አዲስ አድማስ ላይ ያለው። ኧረ ንጉሱ ራቁት አንተ ታምሮባቸዋል ትላለህ። አይ አባባ አንተም ተሳስተሃል፣ ህዝቡም ተሳስተዋል። ንጉሱ እኮ ራቁታቸውን ነው ናቸው አለች ትንሿ ልጅ። እና እንደዚህ አይነት ድንግል አይምሮ ይጠይቃል አንዳንድ ስህተቶችን ለማየት። ያለበለዚያ ልክ አሁን የቀዳማዊ ኃይለ ሥላሴ ስርዓት ሊያበቃ ሲል እንዲህ አይነት በባለሟሎች ዘንድ በጣም የተራቀቀ ህይወት ነበረ። በፈረንሳይ አብዮትም ላይ የምታነበው ነገር ነው። የስኳር ውድ ነገር ነው ያኔ በፈረንሳይ አብዮት። ከሰብአዊነት ውጭ የሆኑ የእርካታ means ኦችን ሁሉ የንጉሱና የንጉሱ ቤተሰቦች ያደርጉት ነው። እነ ሉዊ 14ተኛ ማለት ነው። አብዮቱ ግን በር ላይ ደርሷል my friend። ከዛ በኋላ ማን ቀድሞ እንደተቀላ የፈረንሳይን ታሪክ የሚያውቅ ያውቀዋል። ጊለቲኑ ማን እንደበላ ይታወቃል። አሁን በመንግስት ተዋረዶች ውስጥ ያሉ አካላት በሙሉ ይዘርፋሉ እያልኩ ሳይሆን ይድላቸው፣ ይመቻቸው፣ አገልጋዮቻችን ናቸው። መቼም ከመንግስት እኩል ተከፍሏቸው ነው የሚሆኑት። ግን ከዛ በዘለለ ነው ነገሮች። እነሱ እየበሉ እኔ የማይበት ምክንያት የለም። ዛሬ እኔ ብቻዬን እሆናለሁ፣ ነገ መሰሎቼን ይሰበስባሉ። ነገ ምቾት በጣም እውር ስለሚያደርግ፣ ምቾት ጮማው ሞራው ዓይንህን ስለሚዘጋው ዙሪያህን አታይም እና የሉዊ 14ተኛ ነገር በሀገሬ እንዳይመጣ ጸልያለሁ። ከዛ በኋላ የሚመጣውን ማንም ስለማያቆማቸው ለምን ውድና የመርኪያ መንገዶችን ሁሉ ተጠቅመህ ግን የህዝቡ ኑሮ ያው ነው፣ በኢንች ያህል አልተቀየረም። ሲመጣ ደግሞ ጎርፉ ይዞን ነው የሚሄደውና እንደዚህ አይነት መስጠት noble ቢሆንም ለተገቢው ነገር ርህራሄን አያለው። አንዳንድ የመንግስት ባለስልጣን የሚመስሉ ሰዎች ጋር ድምሩ አይደለም፣ structure ኡ አይደለም፣ ለወገን መቆርቆር ነው ያለው። ማን ደግሞ ለንደን ላይ ቤት እንደገዛ ከኢትዮጵያ ህዝብና ዓይን ሩቅ አይደለም። ማን ስራ ወጥ ሆኖ በአንዴ በብልጽግና ተዋረድ ውስጥ ገብቶ 4 ኪሎም ተምረህ ይሆናል ሌላ ቦታ ላይ ማን ከብሮበት እንዳለ የኢትዮጵያ ህዝብ ጠንቅቆ ያውቃልና watch out ማለት ነው።
መልካም። የመጨረሻ እድል ይኖራቸዋል። እንኳን አደረሳችሁም ማለት የምትፈልጉት ምኞታችሁም የምትገልጹት፣ ግን ጉዳያችን ለማጠናቀቅ ይህ ሁሉ የምናደርገው ምንድን ነው? ሀገርም መኖር አለበት፣ ህዝብም ደግሞ በሀገር ውስጥ ተከብሮና የሚፈልገውን አድርጎ ለምቶ መኖር አለበት ከሚል መነሻ ነው ብዬ አምናለሁ። እና በዚህ ሂደት ውስጥ ግን ፖለቲካችን ሀገሩን እያበላሸ፣ ሀገሩም ደግሞ ህዝቡን እያበላሸ፣ ህዝቡም ደግሞ ሀገሩ እንዲበተን የራሱ ሚና እየተወጣ በጣም negative energy እየሄደ ነው ያለው። ማስቆም የሚቻሉ ጉዳዮች ደግሞ መኖር አለባቸው። አንዱ ሙስና ነው፣ የኑሮ ውድነት ምናምን፣ ስራ አጥነት፣ እነዚህ ማስቆም አለበት መንግስት ለራሱ ሲል ነው። እኔ አሁን ለሀገር ሲባል ለህዝብ ሲባል የሚለው ብዙም question አያደርገኝም። ግን ካድሬዎች ለራሳቸው ህልውና ሲሉ እና ለሚያስቡት dream እና መሳካት ሲሉ እነዚህ ነገሮች ማድረግ ያለባቸው ይመስለኛል። 2015 ግልጽ ምኞትህን ለምትፈልገውም ሊሆን ይችላል ወይ ደግሞ በመላው ዓለም ላሉ ተመልካቾቻችን።
አይ እኔ አሁን personally ሳይሆን ምን አለ መሰለህ፣ አንድ ሀገር እንዲቀጥል ሶስት ነገሮች ያስፈልጋሉ መቀጠል ካለበት ማለት ነው። እኔ በአማርኛ ምን እንደሚባል አለ ይሄ state nationalism የሚባለው፣ ይሄ የሀገር አንድነት የምትለው እና የሀገር አንድነትና የሀገር አንድነትን የሚያስቀጥልና የሚፈልግ መንግስት ደግሞ መኖር መቻል አለበት። ስለዚህ የሀገር እንዲቀጥል ከሆነ መንግስት የራሱ ድርሻ መወጣት መቻል አለበት። እያየነው መፍረስ እያየነው መቅለጥ የለበትም። ሁሉ ጊዜ እንደምንነጋገረው ይህ ሀገር የሚያስፈልገው ዲሞክራሲ ከሆነ መንግስት ለዲሞክራሲያዊ ስርዓት የራሱን ድርሻ መወጣት መቻል አለበት። ይህ ሀገር የሚያስፈልገው ሰላም ከሆነ መንግስት ይህን ሀገር ሰላም እንዲሆን የራሱ ድርሻ መወጣት መቻል አለበት። የሚከፈለውን ዋጋ መከፈል መቻል አለበት። ሁልጊዜ እንደምንነጋገረው ህዝብም ደግሞ የሚኖርበትን ሀገር አያቶቹን ስንት ዋጋ የከፈሉለት ሀገር፣ አባቶች ስንት ዋጋ የከፈሉበትን ሀገር እየፈረሰ ዝም ብሎ ማየት መቻል የለበትም። ቅድም እንዳልኩት የሀገር ሽማግሌዎች የሚባሉት ተው ማለት አለባቸው፣ መገሰጥ መቻል አለባቸው። አሁን እንዲያውም ከበፊተኛው መንግስት ለምን ሰላሙን ለምን አላችሁኝ ብሎ ያን ያክል መከራ የሚያደርስ አይመስለኝ። አሁን ባለው ነባራዊ ሁኔታ ካደረሰም እኮ እንዴት አንድ አቡነ ጴጥሮስ ሊጠፋ ይችላል? አንዱ ለዚህ ሀገር እኮ አንድ አቡነ ጴጥሮስ ያስፈልገዋል። ተው የሚል ማለት ነው። አንድ አቡነ ቴዎፍሎስ ያስፈልገዋል። ምናልባት ወደ ሌላ እንዳይሄድ አንድ በላይ ዘለቀ ወይ አንድ ነው ወደ ሌላ ደግሞ እንዳይሄድ ብዬ ነው። እና ያስፈልጋሉና ይሄ ሀገር እንዲቀጥል ለሀገር አንድነት ሁላችንም የምንቆምበትና ሀገሩ እንዲቀጥል የራሳችን አስተዋጽኦ ማድረግ ብንችል። ሁለተኛ ህዝቡ የሚጠይቀው ጥያቄ ቅድም እንዳልከው ህዝቡ የሚጠይቀው ጥያቄ ዝም ማደራረብ መቻል። አሁን አሁን ባለ በነባራዊ ሁኔታ ስለ ክልል ጥያቄ የሚጠየቅ መብታቸው ነው ብያለሁ። መብታቸውን አከብራለሁ። በመጀመሪያ ህገ መንግስታዊ መብታቸውን መጠየቅ መቻል አለበት። የመጀመሪያ ወደ ሌላ እንዳይሄድ ማለት ነው። ግን ወቅት ደግሞ አለው፣ ወቅት አለው፣ የምትጠይቅበት ወቅት አለው። አሁን ያለነው የጦርነት ጊዜ ነው። የመጀመሪያ ስራ መሰራት ያለበት ጦርነቱ እንዲቆም ማድረግ ነው። የሁላችንም ስራ መሆን መቻል ያለበት ሰላም እንዲመጣ። እኔ ግን በዓለም ታሪክ ኢዮብ ያነበብህ ከሆነ ሰላም እየተባለ ጦርነት የሚደረግበት ታሪክ ሰምታችሁ ያነባችሁ ታውቃላችሁ? የጦርነት መርሁን ሰላም የሚል ወይም ደግሞ ይሄ የጦርነት መፈክሩ ሰላም የሚል እኔ በንባቤ በጣም ውስን ሊሆን ይችላል። በእርግጥ እነ ሂትለር ሰላም ይሉ እንደነበረ አንብቤያለሁ። ግን ሰላም የሂትለር ሲተረጉሙት ፖለቲከኞች ይሄ በቃ ሁሉም ነገር ምንም አትጠይቁኝ አይነት ነው። ለእኔ ተገዙ፣ ይሄ ሰጥ ብላችሁ ለእኔ መገዛት ያለባችሁ የሚል ነው። አሁን በ21ኛው ክፍለ ዘመን ያ የሚሰራ አይመስለኝም። ሰላም ማለት እኔ እስከሚገባኝ ድረስ ሰላም ማለት ሁሉንም ማድመጥ፣ ሁሉንም ወደ ውይይት ማምጣት ነው። ፍላጎታችን በጥይት የምናደርገውን በንግግር ወደ ንግግር ማምጣት ነው። በንግግር ማድረግ ትችላለህና እኔ ይሄ ሰላም እያሉ መዋጋት ምንድን ነው? ሰላም እያሉ መጨፋጨፍ ምንድን ነው? መጠዛጠዝ ምንድን ነው? እኔ አንድ አስታውሳለሁ፣ ፍልስፍና ትምህርት ላይ ስንማር አንድ መምህራችን ምን አለ? ኦ ሰላም፣ አንቺ ሰላም በስምሽ ስንት ግፍ ተሰራ። Ethics ላይ ይሄ ፍልስፍና ethics የሚባል ትምህርት አለና ethics ላይ ስማር እንደዛ ሰምቻለሁና እሱ ያን አስተማሪ ኦ ሰላም በስምሽ ስንት ግፍ ተሰራ፣ ያን ያልገባኝም ነበረ። ያው ይሄ አንጻራዊ ሰላም ስለነበረ አሁን የገባኝ ምን ማለት ነው? ሰውየው ስለምንድን ነው ያመጣው? ያ ሰው የተናገረው ለምንድን ነው? ለካስ በዓለም ላይ የተደረጉ በሙሉ መፈክራቸው ሰላም የሚል ነው። ምንም እንኳን እየተዋጉ ባይሆንም ግን ሰላም ለማምጣት ነው የሚል ስለነበረ ከዛ አንጻር ነው ሰውየው የተናገረው። ሰላም እያል ጦርነት ሳይሆን ሰላም እያል ሰላም ማምጣት አለብን። ሰላም እያልን ግጭት ሳይሆን ሰላም ራሱ ማምጣት መቻል አለብን። አስተማማኝ የሆነ ሰላም። ይሄ አንተ interview ያደረግከው አንድ ፖለቲከኛ ሰምቻለሁ። በአፋቸው በአንደበታቸው ሰላም ይላሉ እንጂ ከልባቸው ሰላም አይፈልጉም የሚለው እንትን እንድትል ያደርጋል። በነገራችን ላይ ይሄ መንግስት ለፖለቲካው ትንተና፣ ለፖለቲካው ሴራ ትንተና በጣም ምቹ ነው፣ ይመቻል።
በጣም
ብዙ ሰዎች አሁን ወደ ፖለቲካ ትንተና እኔ ይሄ የሴራ ፖለቲካ ከማይመቻቸው ሰዎች አንዱ ነው። አይመቸኝም። ይሄ ልማት ተፈልጎ ነው እንደዚህ ኮንዶሚኒየም እንደዚህ የተደረገው የሚለው አይመቸኝም። የፖለቲካዊ ሴራ ትንተና ማለት ነው። ግን ሰላም የምንፈልግ ከሆነ እኔ የማየው ምንድን ነው፣ መንግስት ሰላም ለማምጣት የሄደበት መንገድ የሄደበት ርቀት ምን ያህል ነው? ከዛ በላይስ መሄድ አይችልም ነበር ወይ? የወሰዳቸው መስፈርቶች ምንድን ናቸው? እውነት እነዚያ መስፈርቶች ለሰላም ያ ታጣቂ ኃይል ወደ ሰላም እንዲመጣ ያደርጋሉ ወይስ አያደርጉም? ገለልተኛ ሆነ ስታየው ማለት ነው። ያሟላሉ መስፈርቶቹ ብለህ እንድታይ እሹ ታነሳለህ ያን እና እንዲህ አይነት ነገሮች ሰላም እያልን አፈሙዝ ሳይሆን ሰላም እያልን ቃጤማ ይዘን በአዲስ ዓመት ሰላም ቢወርድ እንደ 2015 ራሱ ቢበቃል። አሁን እኮ already አንድ ልጅ እኮ አድጎ ልብ ሊያው አንተ ሊል ነው አይደል? አንድ ህፃን ማለት ነው። ስለዚህ በጦርነት ተወልዶ በጦርነት የሚያድግበት ሀገር እንዲያው ይበቃል።
እውነት ነው፣ ያስፈልጋል። ነው። አመሰግናለሁ።
እግዚአብሔር ይስጥልኝ።
የኔ ምኞት እንዳለ ሆኖ ለእህቶቼ፣ ለነፍሰ ጡር እናቶች፣ ለሁሉም ሰላምን እመኛለሁ። ግን በተናጠል እኔ ማየት የምፈልገው ምናልባት ወደ ልቦናው ተመልሶ ብልጽግና ራሱንም እንዲያይ እመኛለሁ። የጦርነቱን ጉዳይ ብቻ አይደለም፣ አስከፊ የሆነ የዘረኝነት issue፣ አስከፊ የሆነ ሙስና፣ ስለ እውነት ነው የምነግርህ። ይህንን እኔ ጠቅላይ ሚኒስትሩም የሚፈልጉት አይመስለኝም እና ዙሪያን ማየት ተገቢ ነው። ይሄ በጣም serious የሆነ ጨዋታ ላይ ነው ያለ ነው፣ ከባድ ሀገር ላይ ነው ያለ ነው እና ይሄ ከበሮ የሚደልቁልህንና የሚያሞካሹልህን ብቻ ሳይሆን በእውነት ከኢትዮጵያ ሕዝብ ጋር ያለኝ ግንኙነትና ታሪክና አጋጣሚዎች ትተውልኝ የሄዱትን position፣ political position እንዴት ተጠቅሜበት በጎ ነገር ሰርቼ አልፋለሁ ብሎ ማየት ተገቢ ነው። የጦርነቱ ህመማችን እንዳለ ሆኖ ማለት ነው። ኢትዮጵያውያን በዚህን ያህል የዳቦ suffer ማድረግ አይገባንም ነበር። ስለ እውነት ነው የምነግርህ እና የይስሙላ ሰዎች ዙሪያህን ከበው or ደግሞ የይስሙላ መሐላ ደርዳሪዎችን አስቀምጠህ በኋላ የሌዊ ነገር እንዳይመጣ አሰጋለሁ። የሌዊ 14ተኛ ነገርና ወደ guillotine ኑ ጨዋታ ከመግባታችን በፊት I think ውስጡን ማየት ያለበት ይመስለኛል። PP ይሄ ና ከላይ የተባለ ምሁር እኔ ደግፎኝ ምናምን የሚለውን የረከሰውን ነገርና በዙሪያ ያሉትን ሰዎች ማየት ተገቢ ይመስለኛል። በተረፈ ደግሞ ሁሉም ነፍጥ አንግቦ ለከሌ ብሔር ለከሌ ማንነት እታገላለሁ የሚለኝ በጣም እንደ ፉርጎ የሚተለተለውንም ነገር እመነኝ ከራስ ጥቅም የዘለለ ህዝባዊ ትግልን አፋፍማለሁ ብሎ ጫካ የገባ ሰው ያለ አይመስለኝም። እርግጠኛ ነኝ በተለያየ መልኩ ህገወጥ በሆነ መልኩ ትግል ውስጥ የገቡ ሰዎች account የሆነ ሀገር ቢፈተሽ የገንዘብ ችግር አይኖርባቸውም። አንዳንዶቹ የማወቅ እድልም ሊኖርህ ይችላል በህይወት ጉዞ ውስጥና ይሄ በየቦታው ይሄ ፍትህ ምንድን ነው? እኩልነት ምንድን ነው? እንደው essence of politics ን ሳታቅ የሆነ የሆነ ነገር ብቻ ከፍጹም ታጋሽነት ባነሰና የማይታይ ቅዠትን እውን ለማድረግ ጫካ የወረዱ ብዙ አሉ። ህገወጥ በሆነ መልኩ ከኢትዮጵያ መንግስትና ፍላጎት ውጭ የሚንቀሳቀሱ ብዙ አካላት አሉና it's better እነሱንም አለማመን ተገቢ ነው። አሁን ብልጽግና ላይ ስለተረባረብን አይደለም ትችቶች፣ እነዚህ አካላትም የትም አያደርሱም። እርግጠኛ ነኝ በሆነ መልኩ ሳንቲም የመስራት ዝንባሌ ይኖራል እና እነዚህን ትቶ ወደ ሀቁና እንዴት በጋራ የምንኖርበት፣ እንዴት የለመለመች ሀገር ይኖረናል፣ ሰፊ ምህዳር ያለው ሀገር ይኖረናል የሚል ነው። ያንን ነው ለወገኖቼ በሙሉ የምመኘው። በቃል የያዝልህ በለኝ።
ይያዝልህ።
አሜን።
እናመሰግናለን፣ እናመሰግናለን። በእርግጥ የኔ ትልቁ ምኞት ፖለቲከኞቻችን ወደ መድረክ የሚመለሱበት፣ አጭበርባሪዎች፣ አስመሳዮች እና ሌቦች ከመድረክ የሚወርዱበት፣ የሃይማኖት ሰባኪዎችም ትክክለኛ ሰባኪዎች ወደ መድረክ የሚመጡበት፣ እነዚህ አስመሳይ አጭበርባሪ ሌቦች ከመድረክ የሚወርዱበት ዓመት እንዲሆን እመኛለሁ። የኢትዮጵያ ሕዝብ ፈቅዶና ወዶ እየተጭበረበረ ያለ ይመስለኛል። በሃይማኖትም በፖለቲካ ልጆቹንም እያስበላ ነው ያለው። አብዛኛው አጭበርባሪና ሶላቶ መድረኩን ተቆጣጥሮታል።
በጣም።
አሁን ሶላቶ የሚለው የጣሊያን ቃል ቢሆንም ባንዳ ምናምን የሚለውን ብዙም አይመቸኝም። ሰው የራሱን ዜጋ እንደዛ የሚጠራበት ቃል ስለሆነ፣ ስለዚህ እሱን እመኛለሁ። ሌላም የተራቡ ዜጎቻችን ከምግብ ያለፈ ሰርተው የሚበሉበት እድል የሚመቻችበት ዘመን እንዲሆን፣ ራሶቻቸውን እንዲያገኙ፣ ልጆቻቸውን ቤተሰቦቻቸውን እንዲያገኙ እመኛለሁ። አንድ ዓመት 2 ዓመት በስልክ እጦት በችግር ወይም ደግሞ በእስር ቤት ሆነው ሲማቅቁ የነበሩና በውጭ ሀገር ሆነው በሀገር ውስጥ ያልተገናኙ በጣም ብዙ ቤተሰቦች፣ ሚሊዮን ሰዎች ያሉበት ሀገር ነው። ቤተሰቦቹ፣ ወላጆቹ፣ እናቶቹ፣ እህቶቹ የት እንዳሉ የማይታወቅበት ሀገር ነው እና ተፈናቅለው በየጥሻው ስር በየድንኳኑ ስር ያሉ ናቸው ብዙዎቹ ማለት ነው። ይህን እመኛለሁ። ደግሞ በጣም ነውረኞች፣ የህፃናትን ያለ ምግብ ነጥቀው የሚሸጡ ቀፋፊዎችና የተጣበቀ የህፃናትን አንጀት እያዩ ከዛ ጉርሻ እየነጠቁ በየፋርማሲው አዳዲስ ፋርማሲ እየከፈቱ የሚቸበችቡ ብሔርተኛ ነን ባይና ታጋይ ነን ባዮችም ደግሞ የሚበቃባቸው ዘመን እንዲሆን እመኛለሁ። ማለት አሁን እዚህ ሀገር ሁሉም ነገር ተበላሽቷል። እውነት ለመናገር ሁሉም ነገር ምኑ እንዳልተበላሸ አላውቅም። እኔ አሁን ድሮ ብጠጣ የነበረው ውሃ ጣዕም አለው በእኔ አንደበት ውሃ ስጠጣው እንኳ እሱን እንኳ የምናጣጥምበት እድል ጠፋ። ቆንጆ መዝሙርና ቆንጆ ሙዚቃ እንኳ የምሰማበት ስነ ልቦናህ ተጎድቷል። ምንም ነገር በህይወትህ መልካም እንዳይሆን እንዳይጣፍጥ፣ ድሮ ሽክ ብለህ ስትለብስ ለብሻለሁ ብለህ የሚሰማህ ስሜት አሁን የለም። ፀጉርህን መስተካከል አለመስተካከልህ የምታየው መስታወት ላይ እንጂ በውስጥህ image አይመጣልህ። የተፈጠረብን አጠቃላይ መጣረሶች ማለት
አራቱም አቅጣጫ ኢትዮጵያ ውስጥ ተንቀሳቅሰህ ተዝናንተህ የምትመጣበት ጊዜ አለ።
አእምሮህም አይችልም። ሰው ሙሽርነቱን ጨጉላነቱን ሳይጨርስ እስር ቤት ሞት ፊት አደባባይ ፊት እየተወረወረ እንዲህ መሆን ያለበት አይመስለኝም። ስለዚህ የሚቀጥለው ዓመት የትብብር ዓመት ነው መሆን ያለበት። ይህን መንግስት ሊያደርገው አይችልም። መንግስት ማድረግ የሚችለውን እያደረገ ያለ ይመስለኛል። አሁን ፖለቲከኞች እያደረጉ ያሉት ውጭ ሌላ የተለየ ነገር ሊያመጡ ይችላሉ ተብሎ ታስብ አይመስለኝም። አዋጊው አዋጊ ሆኖ ነው የሚቀጥለው። ሴረኛው ሴረኛ፣ ዘራፊው ወደ ዝርፊያው ነው። አዳዲስ ሀሳቦች መምጣት የሚያስፈልግ ይመስለኛል። በእውነት በኢትዮጵያ ብዙ ወጣት ፖለቲከኞችን አይተን ነበረ፣ ግን በላቸው ይሄ ጦርነት፣ ይሄ አፈኞች፣ ሴረኞች፣ ተከፋዮች ያዘው ልቀቀው የሚሉት በሙሉ ስማቸውን በማጠልሸት ከአገልግሎት ውጭ እንዲሆኑና ራሳቸውን ወደ ጎን እንዲገፉ አድርጓቸዋል። ስለዚህ መንግስትም ደግሞ በጣም ትልቅ እቅድ ተስፋ እኔንም ጨምሮ የምናደርግበት የብሔራዊ ሽግግርና ምክክር ስራ ይሰራ በ2015 ብሏል። በየክልሉ እየዞሩ እያናገሩ ነው። የአማራ ጥያቄ ይሄ ነው እያሉ ባህር ዳር ሄደዋል። ወጣቶች እየሰበሰቡ በየከተማው ትግራይም የመሄድ እቅድ እንዳልነበራቸው፣ ምክንያቱም በአንድም በሌላ መንገድ ጥያቄዎቹ ተደራጅ ስለነበር ከዛም የተለያዩ ስለሚሰበስቡ እኔ እሱን support አደርጋለሁ። ማንም ይሁን በምንም መንገድ ይደራጅ። ለምን የኩኩዩ አማጽያን አይሆኑም መጥተው እዚህ ብሔራዊ ድርድር እናርቅ እናደርግ። ዋናው የምናደርግበት issue ነው። አመራርጣቸው ላይ ልክ ነው አይደለም የሚለው secondary ሊሆንብኝ ይችላል። ግን
ግጭት የምታወግዝ የምታስቀረው በዚህ መንገድ
በዚህ መንገድ ነው። ስለዚህ እሱን support የምናደርግ፣ በተለይ ደግሞ ሚዲያችን even አብሬም ለመስራትን ፍላጎት እንዳለን በዚሁ አጋጣሚ እናሳውቃለን። በተረፈ ግን በጣም መልካም ዓመት እንዲሆንላችሁ፣ መከራ ማትሰሙበት፣ የተሰላቻችሁ የተጣላችሁ ደግሞ ይቅርታ፣ የተኮራረፋችሁ እስኪ እኔም ያኮረፋችሁ ካላችሁ text አድርጉልኝ፣ ሰላም በሉኝ። እኔም እላለሁ በእውነት ብዙ ጓደኞችን አጥቻለሁ በዚህ ፖለቲካ ምክንያት ሰለባ ሆነናል ብዙዎቻችን ማለት ነው። እንዲሆን እመኛለሁ።
የዛሬን ቆይታችን ያደረግነው ገብረ እግዚአብሔር ተስፋ ማርያምና የኢዮብ ዘውዴንን። ፍሬ ከነገር በዚህ ያበቃ። በአዲሱ ዓመት ወይ ሰኞ ማክሰኞ በአዲስ ርዕሰ ጉዳይ እንገናኛል። መልካም በዓል ይሁንላችሁ።